ፑቲን ተኩሰዋል። ፕሬዚደንቱ ለመጪው አደገኛ ጥቃት እያሟሟቁ ነው ወይንስ ባለፉት ቀናት ሩሲያ በዩክሬን በኩል ለተፈጸመባት ጥቃት አጸፋዊ ምላሽ ነው የሰጠችው የሚለው እያነጋገረ ነው። ፑቲን ወደ ዩክሬን ግዛት እንዲተኮስ ያደረጉት አህጉር አቋራጭ ተምዘግዛጊ ሚሳኤል ነው። ሚሳኤሉ ስሪቱም የኒውክሌር አረርን እንዲሸከም ተደርጎ የተሰራ ነው። እናም መጪውን ስጋት ከፍ ያደርገውም ይህንኛው ጉዳይ ነው። ወደ ዩክሬን የተተኮሰው ሚሳኤል የተለመደው አይነት የጦርነት ሚሳኤል አይደለም። እስካሁን ባለው ሁናቴ በዓለም ሀገራት ሲዋጉ አህጉር አቋራጭ ሚሳኤል አይጠቀሙም። አህጉር አቋራጭ ሚሳኤል ለየት የሚያደርገው ረጅም ርቀት ከመጓዙ የተነሳ ከየትኛውም የዓለም አቅጣጫ ቢተኮስ በርቀት ሳይገደብ የትኛውንም ኢላማ መምታት መቻሉ ነው። እናም አንደኛው በርቀት መጠኑ የሚለይ ሲሆን፣ ሌላኛው ደግሞ የኒውክሌር አረር የመሸከም ብቃቱ ከፍ ያለ ነው። እናም ሩሲያ እንዴት ይህንን ሚሳኤል አጠገቧ አፍንጫዋ ስር ላለችው ዩክሬን ሩቅ እንዳለ ጠላት እንዴት ተጠቀመች የሚለው ጉዳይ እያነጋገረ ነው። የአሜሪካው ፕሬዚደንት ጆ ባይደን ዩክሬን የአሜሪካንን የረጅም ርቀት ሚሳኤሎች ተጠቅማ ሩሲያ ውስጥ ኢላማዎችን እንድትመታ መፍቀዳቸውን ተከትሎ በሩሲያ ላይ የስድስት ሚሳኤሎች ጥቃት መድረሳቸውን አካባቢውን በአደገኛ ሌላ የእልቂት ድባብ ውስጥ ከቶታል። የፍርሃቱን ድባብ የፈጠረው የሩሲያ ምላሽ ምን ሊሆን ይችላል የሚለው ጉዳይ ነው። ሩሲያ ምላሽ አይቀሬ ነው ከማለት ባሻገር ለዚሁ አደገኛ ነው ለተባለለት ዝግጅት እያደረገች መሆኑን የሚያሳዩ መረጃዎች ሲወጡ ነበረም። የሙከራ የሚሳኤል ተኩስም አካሂዳለች። የሚሳኤል ተኩሱ አህጉር አቋራጭ ሚሳኤል መሆኑ ታውቋል። ይህ አይነቱ ሚሳኤል ጥቅም ላይ የሚውለው ኒውክሌርን ለመተኮስ ሲታሰብ ነው። ሮይተርስ የዜና ወኪል እንዳስታወቀው በዓለም የጦርነት ታሪክ ውስጥ የአይነቱ በርካታ ረጅም ኪሎ ሜትሮችን የሚምዘገዘግ አህጉር አቋራጭ ሚሳኤል ጥቅም ላይ ሲውል ይህ የመጀመሪያው ነው። አሁን ስጋቱን ከፍ ያደረገው ሩሲያ ይህንን የሚሳኤል አይነት ጥቅም ላይ ስታውል በቀጣይ ምን ልታስከትል ትችል ይሆናል የሚለው ነው። ለስንብት ጥቂት ጊዜ በቀራቸው ፕሬዚደንት ጆ ባይደንና በእርሳቸው አስተዳደር ገፋፊነትና አይዞሽ ባይነት ነው ዩክሬን እስከ 300 ኪሎ ሜትር በጥልቀት በማስወንጨፍ ከአሜሪካ የተሰጣትን ሚሳኤል የተኮሰችው። ይህ ሚሳኤል ብዙ ጣጣ እያስከተለ ነው። ዩክሬን The Army Tactical Missile System ATACMS የተባለውንና ከሰሞኑ ሩሲያ ላይ ያስወነጨፈችው ሚሳኤል ከአሜሪካ ከተረከበች ቆየት ቢልም፣ ከዚህ ቀደም አሜሪካ በሚሳኤሎቿ ሩሲያ ውስጥ ጥቃት እንዲፈጸም ባለመፍቀዷ እነዚህ ሚሳኤሎች ጥቅም ላይ ሳይውሉ ቆይተዋል። ሆኖም ያን ጊዜ ጥቃቱ እንዲፈጸም ካልተፈቀደ ለምን አሁን በሚለው ጉዳይ ዙሪያ ብዙዎች እየተነጋገሩበት ነው። የሩሲያ ከበድ ያለ ምላሽ እየተጠበቀ ባለበት በአሁኑ ሰዓት ዩክሬን ምነው ባልተኮስ በሚለው ጸጸት ውስጥ ትገኛለች ተብሏል። ዋና ከተማዋ ኪየቭ ሳትቀር ሩሲያ ምን አይነት አጸፋዊ ምላሽ ትሰጥ ይሆን በሚለው ከፍ ያለ ስጋት ውስጥ ገብታለች። የመልስ ምቱ የኒውክሌር ጥቃት ሊሆን ይችላል የሚሉት መላምቶች ከፍ እያሉ በመሄዳቸው የአንዳንድ ሀገራት ዲፕሎማቶችና የውጭ ዜጎች ለጊዜውም ቢሆን ከዩክሬን ዘወር ብለዋል። ATACMS ተብሎ የሚጠራው ሚሳኤል እስከ 300 ኪሎ ሜትር ርቀት ድረስ የሚወነጨፍ ሲሆን ከተተኮሰ መሬት ላይ ካረፈ በኋላ ብዙ ጣጣዎችን የሚያስከትል ነው። ሎክሂድ ማርቲን በተባለው መሳሪያ አምራች የተሰራ ነው። በተለያዩ የሚሳኤል ማስወንጨፊያ መሳሪያዎች እንዲወነጨፍ ተደርጎ የተበጃጀ ነው። M 2017 በተባለው ሮኬት ተኳሽ ወይንም M 142 በሚባለው ሮኬት ተኳሽ መሳሪያ ሚሳኤሎቹን ማስወንጨፍ ይቻላል። ተተኩሶ በአንድ አካባቢ የሚያደርሰው የጉዳት ደረጃ ከፍ ያለ ሲሆን እያንዳንዱ የረጅም ርቀት ሚሳኤል ሲተኮስ 1.5 ሚሊዮን ዶላር ወጪ ያስወጣል። ሚሳኤሉን ለየት የሚያደርገው እንደ ማንኛውም ሚሳኤል ከተተኮሰ በኋላ በአንድ ጊዜ ፈንድቶ ጉዳት የሚያደርስ ብቻ ሳይሆን እንደቆየም አደጋ ሊያስከትል የሚችል ነው። የረጅም ርቀት ሚሳኤል ከተወነጨፈ በኋላ ኢላማውን ሲመታ በከፍተኛ ፍንዳታ ከመምታቱን ባሻገር በውስጡም በርካታ ተቀጣጣይ ፈንጂዎችን ይዞ ይወነጨፋል። በአንድ ጊዜ በመቶዎች የሚቆጠሩ ፈንጂዎችን ይዞ መጓዝ የሚችል ሲሆን ሰፊ ቦታ ላይ ያለ ኢላማ ይመታል። እነዚህ በሚሳኤል ውስጥ ተካተው የሚወነጨፉት ፈንጂዎች ጠላት በተባለው ግዛት ውስጥ ከገቡ በኋላ ሳይፈነዱ ረዘም ላለ ጊዜ ይቆያሉ። ይህ ማለት የተካሄደው ጦርነት በተለያዩ ምክንያቶች ቢቆም በዚህ ሚሳኤል ጥቃት የደረሰበት አካል በዘርፉ ያሉ ከፍተኛ ባለሙያዎችን በመመደብ ፈንጂዎችን የማምከን ግዴታ ይኖራል ማለት ነው። በእርግጥ ሩሲያ ከተወነጨፈብኝ ስድስት ሚሳኤል መካከል አምስቱን አክሽፌያለሁ ብላለች። ሩሲያ ያስወነጨፈችው አህጉር አቋራጭ ሚሳኤል በእርግጥ ለደረሰባት የሚሳኤል ጥቃት የተሰጠ ምላሽ ነው ወይንስ ለሙከራና ለቅምሻ ያህል የተደረገ የምጡ መጀመሪያ ነው የሚለው ጉዳይ ምላሽ የተሰጠበት አይደለም። ይህን የሚያውቁት የሀገሬው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ናቸው። በሩሲያ ላይ አደገኛው ሚሳኤል እንዲተኮስ ያደረገው የባይደን አስተዳደር ነው። ይህ አስተዳደር ደግሞ ከሳምንታት በፊት በአሜሪካ ፕሬዚደንታዊ ምርጫ በሴኔቱም ሳይቀር የተሸነፈ በመሆኑ በመጪው የፈረንጆቹ ጥር ወር ላይ ስልጣን ያስረክባል። በቀጣይ ነጩ ቤተ መንግስት የሚረከቡት ዶናልድ ጆሴፍ ትራምፕ በዚህ ጦርነት የማይቀጥሉበት መሆናቸውን አስቀድመው ተናግረዋል። ምናልባትም ፑቲን ጊዜውን ልታገስ ካሉ የአሁኑ የሚሳኤል ማስወንጨፍ ተግባር በመልስ ምትነት ብቻ ሊወሰድ ይችላል። ግን የለም፣ ሩሲያ በዚህ ደረጃ ተደፍራ ዝም ማለት አይገባትም፣ አስፈላጊ አስተማሪ ቅጣት መሰጠት አለበት ብለው ካመኑ ግን የአሁኑ የሩሲያ አህጉር አቋራጭ ሚሳኤል ጥቃት የመጪው ቅጣት ማሟሟቂያ እንጂ በራሱ የተሰጠ አጸፋዊ ምላሽ ተደርጎ ሊወሰድ አይችልም።
የባይደን አስተዳደር በሩሲያ ጥልቀት ባለው ግዛት ላይ ሚሳኤል እንዲወነጨፍ ያደረገው ለአንድ ጊዜ ያህል ብቻ ነው። በአንድ ጊዜ ስድስት ሚሳኤሎች ተወንጭፈዋል። ከዚያ በኋላ በድጋሚ የተደረገ ነገር የለም። በእርግጥ ቀጣይነት ባለው መልኩ ሩሲያ ላይ ሚሳኤሎች የሚወነጨፉ ከሆነ ሩሲያ በሚሳኤል መከላከል ረገድ ከፍተኛ የቴክኖሎጂ አቅም ላይ የደረሰች ሀገር በመሆኗ ብዙም ራሷን ለጉዳት ታጋልጣለች ተብሎ አይጠበቅም። የሩሲያ ጸረ አውሮፕላንና ጸረ ሚሳኤሎችም በዓለም በእጅጉ የሚፈለጉ የሚሳኤል አይነቶች ናቸው። በተለይ ደግሞ የኤስ ዘር የሚባሉት ሚሳኤሎች ከጊዜ ወደ ጊዜ በቴክኖሎጂ ጥበባቸው በእጅጉ እየተራቀቁ ኤስ 400 የተባለው የቴክኖሎጂው ቁንጮ ላይ የደረሱ ናቸው። አሁን በዓለም የመጨረሻው የአየርና የሚሳኤል መቃወሚያ መከላከያ ጋሻ እንደሆነ የሚነገርለት ኤስ 400 የተባለው ሩሲያ ሰራሽ መሳሪያ ነው። የትኛውም አይነት ሚሳኤልና ጄት አያልፈውም። ከተተኮሱበትና ከሚበሩበት አቅጣጫ ነፍንፎ አየር ላይ እንዲጋዩ ያደርጋቸዋል። በርካታ ሀገራት ብታጠቀውና ቢኖረኝ ብለው የሚመኙት ነው። ሩሲያ አስተማማኝነቱን አረጋግጣ ለአንዳንድ ሀገራት ሳይቀር በሽያጭ አቅርባለች። እናም ሩሲያ በዓለም አንቱ የተባሉ የአየርና የሚሳኤል መቃወሚያ ቴክኖሎጂዎችን የታጠቀች ሀገር ናት። ከዚህ የአየር መቃወሚያ ቴክኖሎጂ መካከል አንዱ ኤስ 400 የተሰኘውን የሚሳኤል ቴክኖሎጂ ሩሲያን ቢያስከብርም ኔቶና አሜሪካ ግን ፈጽሞ የሚፈሩት የሚሳኤል አይነት ነው። ሩሲያ ይህንን መሳሪያ ለራሷ አምርታ ከመጠቀም ባሻገር እንደ ህንድ ላሉ ሀገራትም በሽያጭ አቅርባለች። ይህንን ኤስ 400 የሚሳኤልና የአየር መቃወሚያ በጥብቅ ከመፍራት ባሻገር ሌሎች ሀገራትም ይህንን መሳሪያ ከሩሲያ ገዝተው እንዳይታጠቁ በብርቱ ነው አሜሪካ የምትከላከለው። ይህም በመሆኑ አሜሪካ ይህ የረቀቀ ቴክኖሎጂ ከሩሲያ ባለፈ ወደ የትኛውም ሀገር እንዲተላለፍ አትፈልግም። ህንድ ይህንን ሚሳኤል ለመታጠቅ ባደረገችው እንቅስቃሴ ከአሜሪካ ጋር ከባድ ግብግብ ውስጥ መግባት ግድ ብሏት ነበረም። ያም ሆኖ ሩሲያ ኤስ 400 የተሰኘውን የሚሳኤል መቃወሚያ ስርዓት ለህንድ አስረክባለች። ኒው ደህሊ ከጉዳዩ ጋር ተያይዞ ከአሜሪካ ሊጣልባት የሚችለውን ማዕቀብ ወደ ጎን በመተው የሚሳኤል መቃወሚያ ስርዓቱን ከሞስኮ ሸምተዋለች። ህንድ እንደ ፈረንጆቹ የዘመን አቆጣጠር በ2018 ነበር ኤስ 400 የተሰኘውን የሚሳኤል መቃወሚያ ስርዓት ከሩሲያ ለመግዛት የተስማማችው። በዚሁ መሰረት ህንድ ከሩሲያ 5.5 ቢሊዮን ዶላር ዋጋ የሚያወጡ አምስት ኤስ 400 የሚሳኤል መቃወሚያዎችን ለመግዛት ነበር ውል ያሰረችው። ይህም የሩሲያን ካዝና ከፍ ያለ ረብጣ ዶላር እንዲያስገባ አድርጎታል። አሜሪካ ከፍተኛ ተቃውሟን ብታሰማም ሰሚ አላገኘችም። ይህን ተከትሎ አሜሪካ ኒው ደህሊ ከሞስኮ የሚሳኤል መቃወሚያ ስርዓት ለመግዛት የፈጸመችውን ስምምነት እንድትሰርዝ ስታስጠነቅቃት ቆይታለች። ኤስ 400 ከመሬት ወደ አየር ተወንጫፊ ሚሳኤል መቃወሚያ ስርዓት የህንድን ወታደራዊ አቅም ይበልጥ ማጠናከር ያስችላል ተብሎ የታመነበት ነው። ህንድ ከፓኪስታን ጋር ከባድ ወታደራዊ ባላንጣ በመሆኗ ያለባትን ስጋት ለመቅረፍ ይህንኑ የጦር መሳሪያ ታጥቀዋለች። እናም ሩሲያ ከየትኛውም አቅጣጫ ምንም አይነት ሚሳኤል ቢተኮስባት አስተማማኝ በሆነ መልኩ መመከት የምትችል መሆኗን ከራሷ አልፎ ለሌሎች ሀገራት ጭምር በመሸጥ አስመስክራለች። በእርግጥ ይህንን የአየርና የሚሳኤል መቃወሚያ ኔቶም ሆነ አሜሪካ ፈጽሞ አይፈልጉትም። መሳሪያው የዓለም ቁንጮ መሳሪያ ነው። አሁን ሩሲያ ራሷን ከመከላከል ባሻገር ለዩክሬን ጥቃት አደገኛ ምላሽ ትሰጣለች የሚለው ጉዳይ ነው ከባድ የሆነ ፍርሃት ያስከተለው። ሩሲያ በእርግጥም ለአጸፋዊ ምላሽ የራሷን ዝግጅት እያደረገች መሆኑን በዛሬው ዕለት የወጡ መረጃዎች አሳይተዋል። ሙከራም ተደርጓል። አሁን ነገሩን ፈታኝ አድርገው ይኸው እጅግ አደገኛ ነው የተባለለት የመልስ ምት መቼና በምን አይነት መንገድ ሊሰጥ ይችላል የሚለው ነው። ከበድ ያለ ስጋት ሆኖ የብዙዎችን ስሜት በፍርሃት ያራደው የሩሲያ የመልስ ምት በኒውክሌር እንዳይሆን ነው። ለዚያም ነው የበርካታ የውጭ ሀገራት ዜጎች ዩክሬንን እየለቀቁ ያሉት። ነገሩ ፍርጥ ብሎ ሳይለይለት በአሁኑ ሰዓት በየትኛውም የዩክሬን ግዛት መቀመጥ አደጋ አለው። የኒውክሌር ጥቃት ተዋጊን ከህዝብ ብሎም ተፋላሚን ከደጀን የሚለይ አይደለም። ጥፋቱ ጅምላ ጨራሽ ነው። የጦርነቱን አድማስ ከጦር ግንባር ባለፈ ወደ ሰፊው ግዛት መጠቃቃት የወሰደችው ራሷ ኪየቭ ናት። ይህ ምክር ደግሞ ነጩ ቤተ መንግስት ሊሰናበት ጥቂት ሳምንታት ብቻ የቀሩት የባይደን አስተዳደር አደገኛ ምክር ነው። አዲስ ተመራጩ የአሜሪካ ፕሬዚደንት ትራምፕ ስልጣኑን እንደተረከቡ ጦርነቱን የሚያስቆሙ መሆናቸው መናገራቸውና በዚህም ጽኑ የማይናወጥ አቋም የያዙ መሆናቸውን ከምርጫው ፍክክር ወቅት ጀምሮ መናገራቸው ለባይደን አስተዳደር የተመቸ አይደለም። እናም በቀረችን ጥቂት የሳምንታት ጊዜ ውስጥ የማይጠፋውን እሳት ለኩሰን ከስልጣን እንሰናበት በሚያስመስል መልኩ ባይደን ከጦር ግንባሩ ፍልሚያ ውጭ የሩሲያ ግዛት በጥልቀት በሚሳኤል እንዲጠቃ አድርገዋል።